እህት ሀቢባ የተጠየቀችው ጥያቄ አጭርና ግልጽ ጥያቄ ነው።
ሰላት ትሰግጃለሽ ወይ? ከባድ ጥያቄ።
እህት ሀቢባ ሶላት ትሰግጃለሽ አትሰግጅም ተብላ የተጠየቀችው የመለሰችው መልስ ደግሞ እዚህ screen ላይ የምትመለከቻቸው እህቶችሽን ተመልከቻቸው፣ ወንድሞችሽን ለሶላት ሲሉ የከፈሉት መስዋዕትነት ነው። በየትምህርት ቤቱ አትሰግዱም ተብለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ድምፄ በጣም ተቀይሯል። ሌላ ሰው ጉንፋን ስለያዘኝ ነው። በጣም ይቅርታ አፍወን። ኢንሻአላህ ይሽረኛል፣ ቀጣይ ይስተካከላል ድምፄ። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ በጣም አሳሳቢ፣ ስር እየሰደደ መስመር እየለቀቀ የመጣው የ social media ጉዳይ ነው። ስለዛ ጉዳይ እንግዲህ ዑለሞቹም ሼኾቹም ኡስታዞችም ምሁራኖችም ተናግረውበታል። እኔ ስለሱ ላወራም አይደለም፣ ነገር ግን ስለዚች እህታችን ነው። እዚህ screen ላይ የምትመለከቷት እህታችን ሀቢባ አንድ ቪዲዮ ለቃ ነበር በቀጥታ ስርጭት ላይ። ያንን ቪዲዮ ስመለከት በጣም ስለደነገጥኩ ነው። ከዚህ ቀደም ስለ እህት ሀቢባ ምንም አይነት ቪዲዮ ሰርቼም አላቅም። እንደናንተ social media ነው ማውቃት። በጣም ብዙ ኸይር ስራዎች እንደምትሰራ፣ በተለይ ሰዎች እንደምትረዳ ምናምናምን ነገር፣ እህቶችን እንደምታድን ከተለያዩ ነገራቶች የታወቀ ነገር ነው። ብዙ ጥሩ ነገሮች አሏት። ነገር ግን እህት ሀቢባ በድፍረት ነው ይህን ነገር የተናገረችው። ስለዚህ በጣም ብዙዎችም ደግሞ ደንግጠዋል። በጣም ብዙዎችም ያልጠበቁት ነገር ስለነበረ ለእናንተም ይጠቅማል ብዬ ስላሰብኩ፣ ስለዚህ አንድ ጉዳይ ብቻ እነጋገራለን። ቪዲዮውን አስመለክታችኋለሁ። ከዛ መልስም ኢንሻአላህ ተገቢው መልስ ብዬ የማስበውን እንደ ግሌ፣ ሌሎች ይስጡበት፣ እኔ ግን በአቅሜ መመለስ ስላለብኝ እመልሳለሁ ኢንሻአላህ። እንደ ማሳሰቢያ ያህል እህት ሀቢባን የምትወዷት በጣም የምታከብሯት እንዳላችሁ አውቃለሁ። ይህን ስትመለከቱም በጣም ልደነግጡ ትችሉ ይሆናል። ነገር ግን ግድ የላችሁም። ውዴታችሁን አንድ የቆም አድርጉትና ለጊዜው በአቅላችሁ አስቡና ይህን ነገር ደግሞ ወደ ልባችሁ አስገቡት። ከዛ በኋላ እንግዲህ ፍቅራችሁን ትቀጥላላችሁ፣ ችግር የለም። ግን ይህ መሰረታዊ ነገር ነው። በተለይ ለኛ ሙስሊሞች የግል ጠብ አይደለም፣ ምንም አይደለም። እንደ ሙስሊም ግን የሚመለከተን ጉዳይ ስለሆነ የምንነጋገርበት ማለት ነው። ምክንያቱም እሷን እንደዚህ በዚህ መስመር ካልሆነ በሌላ መንገድ ልናገኛት ስለማንችል ለዛም ነው። ስለዚህ ውድ ተመልካቾች ሁላችሁም ቪዲዮ like፣ share ማድረጋችሁን እንዳትረሱ። ቪዲዮን ተመልክተን ተመልሰን ስንገናኝ ደግሞ አስተያየት እሰጥበታለሁ። አሁን በቀጥታ ወደ ቪዲዮ።
ሰላት ትሰግጃለሽ ወይ? ከባድ ጥያቄ ነው። እንደዚህ አይነት ጥያቄ ባትጠይቁኝ እመርጣለሁ። ለምን የሆነ ሰው role model ኡ እንዲያደርገኝ አልፈልግም። በእንደዚህ አይነት በሃይማኖት ጉዳይ ሳይሆን እኔ ሴቶች እኔን እንዲከተሉ የሚፈልገው personality like strong personality እንዲኖራቸው፣ ሴት ጓደኛንም ሆነ ወንድንም እንዳይለማመጡ፣ በራሳቸው እንዲቆሙ፣ ራሳቸው እንዲወዱ፣ ራሳቸው እንዲያከብሩ ምናምን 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 እንጂ በሃይማኖት ጉዳይ እኔ ምሳሌ መሆን አልችልም። Please ሃይማኖታዊ ነገር አትጠይቁኝ። Okay, thank you። በሃይማኖት ጉዳይ በጣም ሃይማኖት ላይ ጠንካራ የሆኑ ጎበዞች አሉ። እነሱ role model ኣችሁ ይሆኑ በሃይማኖት ጉዳይ። እኔም በሴትነት ጉዳይ ሴት ሆናችሁ ጠንካራ እንዴት እንደምትሆኑ like I don't know፣ ብዙ ሴቶች በእኔ ምክር ተለውጠዋል። በአይኔም እያየው ነው። Okay፣ በህይወታቸውም እያሳዩኝ ነው። በቅርቡ ደግሞ አንድ ትልቅ ለውጥ አንዲት እህቴ ላይ ታያላችሁ። መታ በቪዲዮ ትተዋወቃቸዋለች በደንብ።
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ነው። በጣም ያስደነግጣል። በጣም ድፍረት የተሞላበት ነው። እኔ እንደዚህ ብዬ አላወራም በፍጹም። ወላሂ እኔ በእሷ ቦታ ብሆን ጭራሽ አላነሳውም ጉዳዩን የማላደርገው ከሆነ ማለት ነው። እህት ሀቢባ የተጠየቀችው ጥያቄ አጭርና ግልጽ ጥያቄ ነው። እህት ሀቢባ ሶላት ትሰግጃለሽ አትሰግጅም ተብላ የተጠየቀችው የመለሰችው መልስ ደግሞ አንብባው ቀጥታ ስርጭት ላይ ብትሆንም አለመመለስ ትችል ነበር። ምክንያቱም ለዛ ነገር ብቁ ካልሆነች ወይም ነገር ያንን ነገር የማትፈጽመው ከሆነ መተው ይሻላል። እንደ ሙስሊም ሙስሊም ሆኖ ሶላት የማይሰግድ በጣም የሚያሳፍረው በጣም የሁክሙ ምናምን ለመሻይኾቹ ለሼኾቹ ተውላችኋለሁ። እነሱን ጠይቁ ሄዳችሁ የማይሰግድ ሰው ምንድነው ሁክሙ፣ ምንድነው ቅጣቱ ምናምን የሚለውን ነገር። ነገር ግን እንደ አንድ የሚዲያ ሰው ሆኖ በጣም ብዙ ተከታዮች ያሉት ስለ ሶላት ትሰግዳለህ አትሰግድም እከሌ ተብሎ ሲጠየቅ ስለዛ ነገር በድፍረት አለመመለስ፣ እሰግዳለሁ አዎ ምናምን፣ አይ እኔ ለዚህ ነገር ብቁ አይደለሁም ተምሳሌት አልሆንም ብሎ መናገሩ ራሱ ውርደት ነው። ሀቢባ እህቴ ሀቢባ ውርደት ነው። ባትናገሩ ይሻል ነበር። አንቺን ስንት ተምሳሌት አድርገው የሚያስቡ እህቶች፣ አንቺም ተናግረሽዋል እኮ እኔን ተምሳሌት አታደርጉ በሃይማኖታዊ ጉዳይ ብለሻል። ታዲያ በምን ተምሳሌት ያደርጉሽ? ሃይማኖትሽ ላይ የተስተካከለ አቋም ከሌለሽ እንዴት ነው ተምሳሌት ሊያደርጉሽ የሚችሉት? እኔ በሃይማኖቴ ወላሂ የተበላሸሁ ከሆንኩኝ መጥፎ ከሆንኩኝ አትከተሉኝ።
ለምን ትከተሉኛል? በሌላ ነገር እኔ በሃይማኖት ጥሩ ካልሆንኩ በሌላ ነገር ጥሩ ልሆን አልችልም። ይሄ ለሁላችንም ነው። Social media ላይ ያሉ ወንድሞች እህቶች፣ እኔን ጨምሮ በዲናችን ጥሩ ስነ ምግባር ማናሳይ፣ ጥሩ አኽላቅ ከሌለን፣ ሶላት ማንሰግድ ከሆነ ምናምን ለምን ትከተሉናላችሁ? ከኛ ጥሩ ነገር አታገኙም። ወላሂ ጥሩ ነገር አታገኙም። ሰው በመጀመሪያ ጌታውን ትእዛዝ ሲፈጽም ነው ሌላውን ነገር ሊፈጽም የሚችለው። የጌታሽን ትእዛዝ ማትፈጽሚ ከሆነ፣ ማንፈጽም ከሆነ፣ ማልፈጽም ከሆነ ሌላ ነገር እንዴት ነው ተገበር የምንችለው? አይሆንም። ሊጣጣሙ የማይችሉ ነገራቶች ናቸው። ዑለሞቹ እንደሚሉት እኮ የማይሰግድ ሰው ጀሰድ የለውም፣ በቃ ይሄ ሩህ የለውም። ጀሰዱ ብቻ ነው የሚንቀሳቀሰው። ሩህ ከሌለን ደግሞ ዋጋ የለንም፣ በቃ ሙተናል ማለት ነው። ስለዚህ በምን አይነት logic ብታስቢው ነው ደንግጠሻል በጣም እህት ሀቢባ፣ ትሰግጃለሽ አትሰግጂም ተብለሽ ስትጠየቂ በጣም የደነገጥሽው ለምን ነው የደነገጥሽው? የደነገጥሽው እኮ ታውቂዋለሽ አንቺ ምክንያቱ። ሐስቢ አላሁ ወኒዕመል ወኪል። በጣም የሚያስደነግጠው። ለማንኛውም እህት ሀቢባ እኔ personally ልመክርሽ የምችለው ነገር ምንድን ነው? እዚህ screen ላይ የምትመለከቻቸው እህቶችሽን ተመልከቻቸው፣ ወንድሞችሽን ለሶላት ሲሉ የከፈሉት መስዋዕትነት ነው። በየትምህርት ቤቱ አትሰግዱም ተብለው ጫና እየደረሰባቸው፣ ኒቃብ አትለብሱም ተብለው ብዙ መስዋዕትነት የከፈሉ የሚገኙ እህቶችና ወንድሞችሽ አሉ። Social media ተጠቃሚ ነሽ፣ famous ነሽ፣ ታውቂዋለሽ፣ ተከታታይዋለሽ፣ አይጠፋሽም። ቢያንስ ለእነሱ ክብር ስትይ እንኳን ይህን ቪዲዮ መልቀቅ አልነበረብሽ፣ መናገርም አልነበረብሽም። እነዚህ እህቶችሽና ወንድሞችሽ እንደዚህ መስዋዕትነት ከፍለው ነው በየዩኒቨርሲቲ፣ በየትምህርት ቤቱ፣ በየ high school፣ በየኮሌጁ፣ በየስራ ቦታው እየሰገዱ የሚገኙት ማለት ነው። ለሶላት ሲባል የሚከፈል መስዋዕትነት በጣም ብዙ ነው። ነገር ግን ደግሞ በድፍረት ተወጥቶ ደግሞ ልክ እንደዚህ ያው የሚነገርበት ዘመን ላይ ደረስን። Social media ደፋር አድርጎናል። ሁሉን ነገር እንድናወራ፣ እንደፈለግን እንድንቀበጣጥር፣ የፈለግነውን ነገር እንድናደርግ ግን ማድረግ አንችልም። እንደ ሙስሊም ብዙ የሚገድቡ ነገራቶች አሉ። ወላሂ እንስራ ብንል እኮ ብዙ ነገር እንሰራ ነበረ። ለምሳሌ እኔ 410 ምናምን ሺህ ተከታይ አለኝ፣ 1400 እንደምትመለከቱት። ልስራ ብል ሁሉም የሚሰራውን ነገር መስራት አቅቶኝ አይደለም። አልሐምዱሊላህ material ያለኝ ሁሉ ነገር ተሟላ ነው ምናምን፣ ከሀገር ውጭ የሚወጣው ብዙ ነገራቶች መስራት እችላለሁ። ግን ብዙ ነገራቶች እንደ ሙስሊም እንገደባለን። ስርዓት ሊኖረን ይገባል የሚባል ነገር ስላለ ነው እንጂማ ሌሎች የሚሰሩትን ነገር መስራት ያው ገንዘብ እንደሚያስገኝ እናውቀዋለን። ከማንም በፊት ነው የጀመርነው ዩቲዩብ እናውቀዋለን። ግን ያው ያንን ስለምንፈራም ነው ብዙ ነገራቶች የተገደብነው። ስለዚህ ሀቢባ ዝናውም ሀብቱም ሁሉም ነገር ወላሂ ታገኘዋለሽ፣ ትደርስበታለሽ። አገኘሽው፣ ደስታን ሰጥቶሻል። አንቺ ታውቂዋለሽ። ደስታን ሰጥቶሻል። የለም ትክክለኛ ደስታ ያለው ምን ውስጥ ነው? ብዙ ነገር ስታደርጊ ዶክተር ብሎሻል። ሀቢባ የወጣልሽ ስም ዶክተር ነው። አንድ ዶክተር ደግሞ ይሄ ስጋዊ የሆነውን ነገር ብቻ ሳይሆን ማከም ያለበት መንፈሳዊ የሆነውን ነገር ሊያክም ይገባል። ስጋ የሆነውን ነገርማ የሚያክሙ ብዙ አሉ። አነቃቂዎች መጥተውልናል እኮ ብዙ አነቃቂዎች አሉ ምናምን አሉን። እሱ አይደለም፣ እሱ አያስፈልገን። የሚያስፈልገን ምንድን ነው? ነፍሳችንን የሚያክምልን ሰው ነው የጠፋው። እህት ሀቢባ አንቺ መሆን ያለብሽ የእህቶችሽን ነፍስ የምታክሚ፣ ውስጣቸው የምታጸጂ ኢንሻአላህ እሱ እንድትሆኝ ነው የምንመኘው እንጂ ያኛውን ስለ ፍቅር፣ ስለ ትዳር፣ ስለ ምናምን ስለ ወላሂ አንቺም ውስጥሽ ያውቀዋል። የእነሱን አይብ የባሎቻቸውን የምናምን ገመና እያስወጣሽ አንቺ ግን ስለ ባልሽ ምንም አይነት ገመና እንደማታወሪ ታውቂያለሽ። አንቺ ራስሽ ታውቂዋለሽ። ስለ ትዳርም ከተወራ ብዙ ነገራቶች እኮ አሉ ሊወሩ የሚችሉ ነገር ግን ተይውና እሱን አንቺ የሰዎችን የትዳራቸውን ጉዳይ ታስወጫቸዋለሽ፣ ብዙ ታስወሪያቸዋለሽ፣ ታስለፈልፊያቸዋለሽ። አንቺን ግን ከባልሽ እንከን የምታገኝበት አላወራም ብለሽ ተናግረሻል ከዚህ በፊት ስለ ባልሽ፣ ሌሎችን ግን ታስወራቸዋለሽ። ይሄ እንዳለ ሆኖ ሩህ ያለውን ነገር ወይንም መንፈሳዊ የሆነውን ነገር ነውና ስለሱ አጥብቀሽ ብትሰሪ መልካም ነው ብዬ መናገር እፈልጋለሁ። ብዙ መናገር አልችልም፣ ጉንፋን ይዞኛል፣ ድምፄ ሁሉ ተዘጋግቷል። ነገር ግን ቪዲዮን ስመለከት በጣም ስለደነገጥኩ ነው ይህችን አቅሜ መልእክት ልናገር ብዬ ነው ብቅ ያልኩት። አልሰራም እኔ ከዚህ በኋላ አይመለከተኝም፣ ስለ አንቺ ጉዳይ አልሰራም፣ ሰርቼም አላቅም። ስለ ሌሎችም ዩቲዩበሮችም ስለ ቲክቶከሮችም አልሰራም፣ አይመለከተኝም። ግን ይህ ግን የዲናችን ጉዳይ ስለሆነ ነው የተናገርኩት። ለማንኛውም ካጠፋው በጣም ይቅርታ። በሌላ በቀጣይ ቪዲዮ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።